ድምፃዊ ኢሳያስ ታምራት በከባድ ወንጀል ተጠርጥሮ እስር ላይ ነው። ቲክቶከሮቹ መኪና ሊሸለሙ ነው። እነማን ናቸው? በዚህ ቪዲዮ እነዚህና ሌሎች የመዝናኛ ዜናዎችን ሹክ እንላችኋለን። የመዝናኛ ዜናዎች በየጊዜው እንዲደርሳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ተወዳጁ ድምፃዊ ኢሳያስ ታምራት በፖሊስ ቁጥጥር ስር ውሏል። ድምፃዊ ኢሳያስ ታምራት በሕገ ወጥ የሰዎች ዝውውር ተጠርጥሮ በፖሊስ ቁጥጥር ስር እንደሚገኝ የቅርብ ወዳጆቹ ሹክ ብለውናል። ፖሊስ ድምፃዊ ኢሳያስን ከሰኔ 6 ጀምሮ በቁጥጥር ስር ያዋለው ሲሆን ነሐሴ 7 በፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ የቀጠሮ ችሎት ቀርቧል። ፖሊስ ተጠርጣሪውን በሕገ ወጥ የሰዎች ዝውውር ወንጀል እንደጠረጠረውና ተጨማሪ የምርመራ ጊዜ እንዲሰጠውም ጠይቋል። ፍርድ ቤትም 8 የምርመራ ቀናትን የፈቀደ ሲሆን በዚህም መሰረት ባሳለፍነው ሐሙስ ፖሊስ በድጋሜ ተጨማሪ የምርመራ ቀናት እንዲሰጡትም ጠይቋል። የኢሳያስ ጠበቃም ድምፃዊው ከቀናት በኋላ አልበም እንደሚያወጣና ለዚያም ዝግጅት እያደረገ እንደሆነ እንዲሁም በተመሳሳይ ወንጀል የተጠረጠረው ጓደኛው በዋስ መለቀቁን በማስረዳት የዋስትና መብቱ እንዲከበርለትም ጠይቋል። ኢሳያስ በበኩሉ የተያዝኩት ከጸበል ቦታ ነው፣ ደካማ እናቴንና የ6 ወር ልጄን ጥዬ ነው እዚህ ያለሁት። በመሆኑም ዋስትናዬ ተከብሮ በውጭ ሆኜ ጉዳይን ልከታተል ሲልም ፍርድ ቤቱን ጠይቋል። መርማሪ ፖሊስ ደግሞ ተከሳሹ ያቀረበውን የዋስትና ጥያቄ እንደሚቃወምና ሌሎች አባሪዎቹን ለመያዝ ተጨማሪ ማስረጃዎችን ከተለያዩ ተቋማት ለማምጣት እንዲችል ተጨማሪ የምርመራ ቀን እንዲፈቀድለት ፍርድ ቤቱን ጠይቋል። ፍርድ ቤቱም ግራ ቀኙን አድምጦ ለፖሊስ 8 ተጨማሪ ቀናትን ፈቅዶ የችሎቱ ሂደት መጠናቀቁን ለማወቅ ችለናል። እናንተስ ስለ ድምፃዊው እና ስለ ጉዳዩ ምን ሐሳብ አላችሁ? ሐሳባችሁን በ comment ላይ አጋሩ።
የ2025ቱ ቲክቶክ Creative Award G Power TikTok Creative Award የሚል ስያሜ ያገኘ ሲሆን ዩቶፒያ ቴክኖሎጂስ የዓመቱ ምርጥ ቲክቶከርን የኤሌክትሪክ መኪና ይሸልማል። ህዳር 13 2018 የሚካሄደው ቲክቶክ Creative Award በአዲስ Collection Center እንደሚካሄድ አዘጋጆቹ በሰጡት መግለጫ አስታውቋል። ይህ የውድድርና የሽልማት ስነ ስርዓት የወጣቶችን የፈጠራ ችሎታ ከማበረታታት ባለፈ ለሀገራችን ጥሩ ገጽታን የሚፈጥርና በችሎታቸው ሀገርን በጥሩ ስም ማስጠራት የሚችሉ እንዲሁም ሰላምን በዲጂታል መረብ የሚያስተዋውቁ ወጣቶችን ለማበረታታት ያለመ ነው ተብሏል። ይህ ሽልማት ከእውቅና ስነ ስርዓት በላይ በኢትዮጵያ ውስጥ አዎንታዊ ለውጥ ፈጠራን ለማጎልበት ይሰራል። መድረኩ ለአርቲስቶች፣ ኮሜዲያኖች፣ ዳንሰኞችና ሁሉም አይነት ፈጠራዎች ተሰጥኦአቸውን የሚያሳዩበት ይሆናል። ይህም ከድንበር በላይ ሀገርን ለማስተዋወቅ ይጠቅማል ሲሉ አዘጋጆቹ አስታውቋል። በውድድሩ ተሳታፊ የሚሆኑት ከአስቂኝ ኮሜዲ ስኬቶች ጀምሮ እስከ ዘላቂው ሰላም ፈጣሪ ድረስ የሆኑ ተወዳዳሪዎች በአጠቃላይ 26 ዘርፎች የተካተቱበት ሲሆን ከእነዚህም ውስጥ ምርጥ አዝናኝ ይዘት ወንድ ወይም ሴት፣ ምርጥ ዳንስ አቅራቢ፣ ምርጥ አርትኦትና editing፣ ምርጥ የሙዚቃ ወይም አዘጋጅ፣ ምርጥ አርቲስትና ገጣሚ ሰዓሊ እንዲሁም ምርጥ በጎ አድራጎት ይገኙበታል።
ማስታወሻ የሚል ስያሜ የተሰጠው የድምፃዊ አዲስ ለገሰ የመጀመሪያ የሙዚቃ አልበም በራሱ የዩቲዩብ ቻናል ተለቋል። ድምፃዊ አዲስ ለገሰ ከዚህ በፊት ለሕዝቡ ያደረሳቸው ኢንጆሪ፣ እንጃ፣ እወድሻለሁ እና ከአንድ ወር በፊት የተለቀቀው እቱ የተሰኘው ነጠላ ዜማዎቹና ድንቅ የመድረክ አቀራረቡ ከፍተኛ ተወዳጅነትን ማትረፉ ይታወቃል። ለሕዝብ ያደረሳቸው ነጠላ ዜማዎችም ዩቲዩብ ላይ ብቻ ከ25 ሚሊዮን በላይ እይታ ማግኘትም ችለዋል። አልበሙ 14 ዘፈኖችን ያካተተ ሲሆን በዜማና በግጥም ይልማ ገብረአብ፣ ሞገስ ተካ፣ አብነት አጎናፍር፣ ቢኒያምር አህመድ እና ራሱ አዲስ ለገሰ ተሳትፎበታል። የሙዚቃ አልበሙ 3 ዓመት እንደፈጀበትም የገለጸ ሲሆን በሙዚቃ ቅንብሩ ደግሞ ሚካኤል ኃይሉ፣ ኪሩቤል ተስፋዬ፣ ኤንዲ ቤተ ዜማ እና ኤርሚያስ ሞላ ተሳትፎበታል። የ mastering ስራውንም በኪሩቤል ተስፋዬ ተከናውኗል። አልበሙን በራሱ የዩቲዩብ ቻናል የለቀቀ ሲሆን እናንተም ገብታችሁ እንድታዳምጡ ስንል እንጋብዛችኋለን።
በአሁኑ ሰዓት በጉራገኛ ሙዚቃ በበርካቶች ዘንድ እየተወደደ የሚገኘው በማራኪ ስራዎቹ የምናውቀው ወጣቱ ናቲ ኃይሌ ናቲ ኬር አሁን በአዲስ ስራ ብቅ ብሏል። ከዚህ በፊት ንቁና ሳሜ በተሰኘ የጉራገኛ ስራዎቹ የምናውቀው ሲሆን አሁን ደግሞ በብዙዎች ዘንድ ተወዳጅነትን ያተረፈውን ነገር ነገር የተሰኘ ሙዚቃውን ይዞ ለህዝብ ቀርቧል።
ከተለቀቀ 21 ሰዓታትን ያስቆጠረው ነገር ነገር የተሰኘ የድምፃዊ ናቲኬር ሙዚቃ 45,000 እይታን ማግኘቱን ተከትሎ በቲክቶክ የማህበራዊ ትስስር ገጽ በርካቶች እየተቀባበሉት ይገኛሉ። የሙዚቃ ቪዲዮ ነሐሴ 16 ቀን 2017 ዓ.ም በድምፃዊው የዩቲዩብ ቻናል ለአድማጭ ተመልካች ቀርቧል። ግጥምና ዜማውን ራሱ ናቲኬር የሰራው ሲሆን ሀቢብ አህመድ direct አድርጎታል። እንዲሁም የሙዚቃውን ቅንብርና mix mastering ስማገኘው ሳሙኤልና ዲታ ስቱዲዮ አዘጋጅቶታል።
ለሳምንት የነበሩን የመዝናኛ ዜናዎች እነዚህን ይመስሉ ነበር። አዳዲስ የመዝናኛ ዜናዎች እንዲደርሳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።